ሰላም፣ እንዴት ናችሁ ወገኖች? ፓሪስም ሎንዶንም አሜሪካም የምትኖሩ፣ እዚህ ጎረቤት ሀገር ሱዳን፣ ግብጥ፣ ኬንያ የምትኖሩ፣ እንዲሁም በሀገር ውስጥ ያላችሁ ወገኖች እንዴት ናችሁ? እኔ ክብሩ ይስፋ ለመድኃኒዓለም ደህና ነኝ። እንግዲህ ምንድን ነው ዛሬ እኔስ ለምን ይቅርብኝ ማን አርጎት ማን ይቀራል በሚል አነቃቂ ነገር ተነሳስቼ ምን ነበር ያለች ስሙ vlog ልሰራላችሁ ነው። Vlog ልሰራላችሁ ነው። እንግዲህ እኔ ዛሬ እንዲያምርብኝና ሸብርቄ የምታዩኝ እኔ ጠጀ እባላለሁ። ይቺ ደግሞ የምታዩት ጎረቤቴ አንጀቴ የክፉ ቀኔ የሽዬ ትባላለች። እችኛዋ ጎረቤቴ ደግሞ ወለላ ትባላለች። ወለላ አይ እንዲህ የዋህ ናት፣ ግን ሆዳም ናት። አቀስስ በቃ በሆዷ አትደራደርም። እውነቴን ነው የምላችሁ። እንግዲህ ዛሬ ምንድን ነው የዛሬው vlog ኣችን ምንድን ነው? የልጅ ሚስት ከአሜሪካ ልትወልድ መታለች እና ቀኗ እየደረሰ ስለሆነ የአጥሮፍ አትስማሽ እመቤቴ ትቅረብሽ ብለን እንደው ባህሉን በጠበቀ መልኩ ቅቤውን እየቀባን ገንፎውን እያገነፋን እንዲሁም ደግሞ ቡናችን አፍልተን ልንመርቃት ነው። ጎረቤቱም ዘመዱም ሰብሰብ ብሎ ልንመርቃት ነውና ተከታተሉን፣ እንድትከታተሉን ነው። እስከ መጨረሻው አብራችሁን ቆዩ። አመሰግናለሁ፣ አመሰግናለሁ እናቴ።
ይህን የመሰለ ዓለም እንዴት ይበርዳታል? እንዲህ ሽሙጥን እያለን ይህን ደስታ ያላየች ላግዝሽ እንደ ላግል አድርገው ነው። ሄድን ደግሞ ሲገኝ እምቢ አለችኝ እኮ ላግዝሽ
ሁለት ያመለጠንን እድል እንዲህ ማግኘት ቀላል ነገር አይደለም።
እንግዲህ እንደምታዩት በእኛ በኩል ሁሉም ነገር ደርሷል። ገንፎ ደርሷል፣ ቡናውም ይኸው ሁሉ ነገር ተዘጋጅቷል። አሁን ቆንጆ አድርገን ጎረቤቱን ጠርተን እንመርቃታለን። በቃ አሁን ደግሞ ጓደኞቿ፣ አብሮ አደጎቿ፣ ሚዜዎቿ ደግሞ እሷ ቤት እናከብርላታለን። ቶሎ ጨርሱና ነው ብለዋል። ደግሞ እሷ አታውቅም፣ አደራ እንዳትነግሪብን ሚስጥር ነው ብለውኛል። እንግዲህ ይችን ጨራርሰን ደግሞ ይዣት ወደዛ ሄዳለሁ። ደግሞ እንዴት እና አይነት ፕሮግራም እንዳዘጋጁላት ደግሞ እዛ ሄደን ደግሞ የምንከታተል ይሆናል። እንግዲህ አብራችሁን ቆዩ፣ አብራችሁን ቆዩ።
እናቴ
ስንት ጊዜ እናቴ ናፍቆሽ እኔ የሚያፈልብላልሽ።
እንግዲህ ይሄኛውን የእኛም ፕሮግራም እንደምታዩት ከሆነ ባህሉን የጠበቀ ከጥንት ጀምሮ አብሮን የኖረ እናቶቻችን አያቶቻችን ሲያደርጉት የነበረ እኛም ይኸው እንግዲህ ለልጅ ልጆቻችን አሜሪካ ቢመጡ ከግብጥ ቢመጡ እኛ ምን አገባን እንዴ? ዋናው የእኛም ባህላችን ማሳየት ነው። አዎ እሷ ደግሞ እንግዲህ እንደምታያት ደስ ብሏታል። አዎ እናቴ ይሄን የናፈቀኝ አለች። ስለዚህ እኛም የናፈቃትን ባህላችን አሳይተን መርቀን እንሸኛታለን። እንግዲህ ጓደኞቿ ምን አይነት እንዳዘጋጁ አናውቅም። ዘመናዊ ነው ብለዋል። ጥሩ ይሁን፣ የትኛውን ትውደደው የትኛውን ትፈልገው አናውቅም። ብቻ እኛን እንጨርስና ደግሞ እዛ ሄደን ደግሞ ያለውን ነገር አብረን እናያለን። እኔ እኮ ምንድን ነው ግራ ገባኝ እኮ፣ ምን አይነት ፕሮግራም ነው የሚያዘጋጁት? ሆ ጉድ እኮ ነው። ሰርግ ነው ወይስ? ኧረ እንዴት ያለ ጉድ እኮ ነው እናንተዬ! እንደው በዚህ ልብስ ተጣብቆ ተጣብቆ ምንድን ነው የሁሉ ልደት አይሉት ሰርግ አይሉት የሁሉ ነገር የታል ገንፎ? ገበያውስ የታለ? አናቷን እንደው ራስ የሚያረጋት ያዘጋጁት። ኧረ እንደው ምን አይነት ጉድ ነው እናንተ! እንደው እኔማ እስቲ መጨረሻቸውን አያለሁ። ሆ አቤት አቤት፣ ደህና ነገር እንደሰራ ሰው ተፍ ተፍ ተፍ። እሺ እናያለን ዛሬ ይሁን። እስቲ እሷስ የትኛውን እንደምትወደው እናያለን። አቤት ደግሞ ምን አሉት? Baby shower ተው እንጂ፣ ሆድ ውስጥ ነው የሚታጠበው ልጁ። እንዴት ያለ ቀልድ ነው የሚቀልዱት? አረ እንደ ይሄ ባህልን መመረዝ ነው። ይሄ እንደው ትውልድ ማበላሸት ነው። ይህን እንደ ፈረንጅ ነገር እያመጣችሁ እዚህ ወይኔ ጠቸ ወይኔ እንኳንን የመጀመሪያ ራሴን መርቄ ፕሮግራሜን ጨረስኩ እንጂ ሰራልሽ ልጅ አዳሚ አታውጭኝ። ደግሞ እኮ አትንገሪያት ሚስጥር ነው፣ ደብቀን ነው የምናስደስታት ምናምን። እስቲ ስትደሰት እናያለን። እሷ እናቴ እኔ ናፈቀኝ ብላለች። እስቲ ጉዱን እናያለን። ኧረ ጠጀ አትንገሪያት አደራ ደብቀሽ ይዘሻት ነው ያሉኝ። እንግዲህ ይኸው እስቲ እሷን እታች ትቼ ቀስ ብዬ እያየሁ ነው ጉዳቸውን። እንዲህ ምንድን ነው አሁን ይሄ? እንዴት ተወጣጥረው ተወጣጥረው ምን ልሆን እያሉ ነው? ጭራሽ ደግሞ ልብስ እየመረጣችሁን ትለብሳላችሁ። ይሄ ጉድ እናንተ ናችሁ፣ እሷ ናት የምትመረቀው። ግራ ገባኝ እኮ እናንተ። ወይ ጉድ! ደግሞ እኮ baby shower ነው የምለው። እንደው ግራ የገባው ነገር እንደው ምን አይነት ትውልድ እንደመጣብን። አሁን ልጁ ሳይወለድ ምኑን ነው የሚታጠበው? ቆይ ሆድ ውስጥ ነው የሚታጠበው? እንዲሁ ምን ያውቃሉ? እንደው አቤት እንደው ግራ የገባው ነገር እንደው የተረገመ ትውልድ። እስቲ ራሳቸው ነው እንደሚያስውቡት። የታል ገንፎ? የታል አናቷን አራስ የሚያደርገው ቅቤ? ወይኔ ጠጨ። እንደው ቀድሜ እኔን ፕሮግራም መጨረሴ ጥሩ ሆነ። አናቷን ራስ አርጌ መርቄ ባላመጣት ዛሬ ተቃጥዬ ነበር የምሞት። ወይኔ ይነዱ ይነዱ ጭራሽ ጥሩ ነው። ተኳኳሉ እናንተ። እንደው እኮ ጉድ እኮ ነው። እስቲ እኔማ ጨርሰው ነው አሁን። እስቲ ይዣት እገባለሁ። እስቲ የትኛው እንደምትወደው እናያለን፣ እናያለን፣ ጉዱን እናያለን። እስቲ
አቤት የእናንተ ነገር! እናንተ እኮ ይኸው በቃ ሳትዘጋጁ ልትመጣብን ነው ማለት ነው። በቃ ምን አይነት
እሺ ያመጣብን ቶሎ በይ።
እስኪ እንትን በይ።
ያምራል።
እኛማ surprise እናደርግሽ ነበረ እኮ።
ድንገት እኮ መጣሽ እኮ።
ምንድን ነው? ማን ሊያገባ ነው? ምንድን ነው? ምንድን ነው? ምን እያደረጋችሁ?
ለእሷ ፕሮግራም አዘጋጅተን
እናደርግላት ነው አዘጋጅተን Baby shower።
Baby shower። እንደ ሀገሯ ባህል ብለን ነበረ።
በምታውቀው ብለን ነው።
እኔማ ይሄ እንደዚህ አይነት ባህል እኮ አይደለም ናፍቆኝ የመጣሁት። እኔ የሀገሬ ባህል ናፍቆኝ የመጣሁት።
እኛ እኮ ለአንቺ ደስ ይልሻል ብለን ነው እንደዚህ ያደረግነው።
ላንቺ ብሎ እኮ ነው surprise እናድርግሽ ብለን።
ምን ይጠቅማታል አሁን ይሄ?
እኔ የምፈልገው የሀገሬ ባህል የሀገሬ እንደ ሀገሬ እንደለመድኩት።
እንዴት ይሻለናል?
ይሄማ ናፍቆኝ አልመጣሁም። ይሄማ እዛም አለ።
እስካሁን ስንዘጋጅ ይህን ሁሉ ጊዜ አጥፍተን
ስራ አታችኋል እንጂ አሁን ይሄ ምን ይጠቅማታል ለእሷ? እንዴ እንደ ጭንቅላቷን አራስ የሚያረጋት ነገር፣ ሆዷን ሞላ የሚያረግ፣ እንደ ጠገን የሚያረግ ነገር ነው እንጂ አሁን ይሄ ምንድን ነው ጥቅሙ? ምንድን ነው?
ይሄንን ነው ብለን ነው እኛማ እዛ በሀገሯ
እዛ የምታውቀው ነው ብለን ነው እኛ እስካሁን ድረስ ጊዜ ያጠፋንበት እኮ ለዚህ ብለን ነው። አንቺ ደግሞ እኛን እንደዚህ ማድረግ አልነበረብሽም።
ባሏ surprise አድርጓት ብሎ ነበረ እኮ። በእውነት ይሄ ሁሉ ልብስ የተላከው ለአንቺ ነበረ።
እሱም ያውቃል እንደዚህ አይነት ነገር ናፍቆኝ እንዳልመጣሁ።
ምን ይሻለናል? በቃ አሁን
ናፍቆኝ የመጣሁት እኔ።
እና አሁን አትቀበይንም ማለት ነው? ያደረግነውን ነገር ደስተኛ አይደለሽም?
ደስተኛ አይደለም። እኔ ደስተኛ መሆኑ እንደ ሀገሬ እንደ ባህሌ እንደለመድኩት እንደ ድሮ ባህል እንድትቀበሉኝ እንድታከብሩልኝ ነው እንጂ ይሄንንማ እዛም ያደርጉልኛል እኮ።
እንዴ በቅቤ ራሷን ራስ ዝም ያደርጋል ነገር ነው የሚያስፈልገው።
እሺ አሁን ምን እናድርግ?
ህዝባችሁ እኮ የፈረንጅ ነገር እየተቀበላችሁ እኮ።
ምን እናድርግ? እሺ አሁን
ምንድን ነው አሁን ይሄ ምንድን ነው ያላችሁ? ስሙን ምንድን ነው ያላችሁ?
Baby shower።
ምን ሆነ? ልጁ ሊታጠብ ነው?
እንግዲህ ከዝግጅት ነዋ።
ገና ሳይወለድ።
ስያሜው እንደዛ ነበረ። አይሻልም? ደግሞ አላወቅንም ያው ወንድ ይሁን ሴት።
ደግሞ እሱንም ማወቅ ትፈልጋላችሁ?
ወንድ ተወለደ ብለን የወንድ ለብሰናል ለብሻለሁ። እነሱ ደግሞ የሴትን ያው
የወንድ የሴት ማን ከፋፍሎ ሰጠው? እንደው ቀሚስ መልበስ ሱሪ መልበስ ነው የወንድ የሴት እንጂ ደግሞ ቀለሙን ደግሞ ለወንድና ለሴት ማን አረገው? ማን አረገው? የእንዴት ያለ ነገር ነው የምታመጡት እናንተ? ኧረ ተው ማታ አታምጡ። ጤነኛ ልጅ ይስጥሽ፣ አይዞሽ፣ እረፍ በይ ብሎ ገንፎን ያጥሮፋል ስማሽ ተብሎ ጎረቤት ቀምሶ ነው እንጂ እንዲያው ዝም ብሎ ሆያ ሆይ አይ እኔ እንዲህ አይነት ነገር ደስ አይለኝም። እውነት አሁንም ያው የገንፎ እህል አዘጋጅቼ የአጥሚቱንም እህል ይዤ ነው የመጣሁት። ስርዓት በቃ እንደ ሀገሯ ሆና ትታረሳለች። ለዛ ለዛ ማዛ አማሪካ አትታረስም እንዴ?
ይሄንን
ምን ያደርጋት? ይሄ ደግሞ ምን አይነት